ለምን እንደ ቸኮለ አላቅም። ዛሬ ሊያስነሳው የፈለገው የነበረው ነገር ቪዲዮ ከመግባቱ በፊት እዚህ ጋር የጻፈውን ይታያቸዋል። መጋቢ ብሉይ አእምሮ አሸብር ይህ ሰው ይላል፣ ስለ ማን ነው ሚስጥረ መዝገቡ የሚባል ማለት ነው። ሚስጥረ መዝገቡ ማለት እኔ አገልግሎቱንም ጭምር የማልቀበል በአብያተ ክርስቲያናትም ሳይወገዝ በፊት ማለት ነው። ያው የውግዘቱ ደብዳቤ ቅድም ገብቼም ስናገር ይሄንን ጽሁፍ አንብቤዋለሁ እኔ የተወገዘ ጊዜ ማለት ነው። እና ያው ከተወገዙት አገልጋዮች ውስጥ ነቢይ ጭሮ፣ ካሳኬራጋ፣ ሚስጥረ መዝገቡና ቢንያም ሽታ የሚባለው ይሄ እብዱ ማለት ነው። እነሱ አብረው ነው የተወገዙት፣ ፍቃዳቸው የተሰረዘበት ማለት ነው። ያው ፓስተር ጌቱ ማለት ቅድም ያስገባሁት እነ አንተን የሚባል ዱርዬ ሰብስቦ ሊያሰድበው ነበር፣ በመሀል እየገባ ማለት ነው። መሪያችንን ያመጣሁትኝ ደውዬ ማለት ነው። እና አንዳንድ ቅኖች የሆኑ ኦርቶዶክሳውያን አንዳንድ ነገርን ሳያውቁ ሚዲያ ላይ ሊያራግቡት ፈልገዋል እና የተወገዘን ሰው እንዳልተወገዘ ሰው አድርገው እንትን ሊሉ ነው፣ ሊበጠብጡ ነው። እና መልስ በስልክም ቢሆን አንድ አፍታ ንገራቸው ብዬ ስለው መጋቢን መጣ ማለት ነው። የካውንስሉ ዋናው መሪ ማለት ነው። እና ቅድም እያወራ እያለ ስርዓት እንኳን ሄደው ምን ያሁን እንኳን ፓትርያርኩ ብፁዕ አቡነ ማትያስ አይደሉም አንድ የኦርቶዶክስ ቄስ እንኳን መጥተው ቢያወሩ መልስ ቢሰጡ እሳቸው እስኪሰጡ ድረስ እጠብቃለሁ። ተራ መጋቢ እያወራ አይመር አሸብርን ለማውራት፣ መጋቢ ብሉይ አይመር አሸብርን ለማውራት ያ አንተን የሚባል በጣም ተራ ዱርዬ አልኳችሁ። በጣም ተራ ዱርዬ እኔ ስላየሁት ነው። ሰውን ዝም ብዬ አልናገርም። ስንት ጨዋ እኮ ኦርቶዶክሳውያን አሉ አገልጋዮች። እና እሱ interrupt እያደረገ ነበር እና ከዛ ሊሰድበው እንደሆነ እርግጠኛ ስለሆንኩ ነው ፓስተርን እያንጓጠጠ ሲል ፓስተር ቻው ብያልኩትኝ። እኔን ይስደቡኝ እዚህ እኔን ይስደብ እና አክብሬ ነው ያመጣሁት። አይመረንም ይሁን ሌሎችን ኦርቶዶክሳውያን አክብሬ ማለት ነው። ስለዚህ ይኸው እነ መዝገበ ማነው ሚስጥረ መዝገቡ የሚባል ተራ አጭበርባሪ ሰውዬ ነው። አጭበርባሪ ያልኩ ዛሬ አይደለም መናገር የጀመርኩት እኔ። ውሃን ወደ ወይን ጠጅ ቀይራለሁ ብሎ ያለ ቀን ያኔ ሲበጠብጥ ዩቲዩብና ፌስቡክ ላይ በነበርኩ ሰዓት ታስታውሳላችሁ። ስሙን ጠርተን ቪዲዮን እያሳየን እነ እዩ ጭሮ ማነው ጆይ ጭሮ የሚባሉት እዚህ በምንጣፍ ውስጥ ብር አበቅላለሁ ምናምን ነገር ብሎ ያለ ተራ ዱርዬ ያልኩ። ይሄ ካሳኬራጋ የሚባል ከድሮ ጀምሮ ሐሰተኛ አስተማሪ ማለት ነው። የክርስቶስን ዳግም ምጽአት የሚቃወም በጣም እልም ያለ heresy የሆነ ሰው ነው። ነቅለው ጣሉታ ከ council ውስጥ ማለት ነው። ገና ምክር እስኪሰጣቸው ታግሰው አንዳንዶቹ እንዲመለሱ ከመታገስ አይነት አኳያ እንጂ እንነቅልሃለን አልኩ። የስላሴ ትምህርት ላይ አቃቂር እያወጣ፣ ነገረ ክርስቶስ ላይ አቃቂር እያወጣ፣ ክርስቶስ ከማርያም ሲወለድ ዘርን አልተካፈለም፣ በስጋና በደም አልተወለደም ብለህ እንነቅልሃለን አልኩ። ተሸፋፍኖ ማለፍ የሚባል ነገር የለም እዚህ እስኪታወቅ ድረስ ማለት ነው። እነ ቢንያም ሽታዬ ማለት ነው። ያው ልከነዋል። እኛ ትተነው የመጣነው ደጀ ሰላም እዛ እያንቃረረ ነው ገብቶ ማለት ነው። ይጠጣ go ahead ተባለ። በቃ አላስታክል ብሎ አለ። ያው ministry ያቸው ሁሉ ፍቃዳቸው ሰርተፊኬት ፍቃድ ያው ደብዳቤው ማለት ነው። ስለዚህ አሁን ይሄ ሰውዬ አንደኛ እኔ የኦርቶዶክስን አስተምሮ ቅድም እንደተናገርኩ አሁን እናገራለሁ እና ለወንድሞች እሰጣቸዋለሁ ኦርቶዶክሳውያንም ስለገቡ። የኦርቶዶክስን አስተምህሮት እንደ መጽሐፍ ቅዱስ ያልሆነ፣ በተለይ ገድላት ድርሳናት ላይ ከእግዚአብሔር ቃል ያፈነገጠ፣ ቅዱሳንን የማያከብር፣ እግዚአብሔርን የማያከብር የተጻፉ ነገሮችን ይኸውልህ፣ አንድ ትውልድ ፊቴ ቆሞ አያስቆመኝም። እከተክታቸዋለሁ በእግዚአብሔር ቃል መዶሻ። የስህተት ትምህርት፣ ጴንጤ ጋር ያለ ልምምድ፣ ሐሰተኛ ነቢይ ልምምዱ እንደዚህ እንትን ምንጣፍ ውስጥ እንትን እናበቅላለን፣ እንትን እናወጣለን፣ በዛ እናስገባለን ብሎ ቢል መድኃኔዓለም ክርስቶስ ይፋረደኝ አልኩ። ሳደርገው ነው የመጣሁትኝ።
የረዳኝ የእግዚአብሔር ጸጋ ለዘላለም ስሙ ይባረክ። አሁንም ይረዳኛል። አይሁድ ጋር ያለ በኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት ላይ መሲህ አይደለም ኢየሱስ ክርስቶስ እያሉ ሲያንጓጥጡ ለምን ኦርቶዶክሳውያን ሄደው ኢየሱስን የወለደችው ተራ ሴተኛ አዳሪ ሴት ነች እያሉ አይሁዳውያን ማርያም ላይ እንደዛ ሲናገሩ አንድ ኦርቶዶክሳዊ ትንፍሽ አይልም እዛ ሄዱ። ምክንያቱስ አንድ ነገር ላለው ብለህ ብትል ያው ታውቃለህ፣ እስራኤልም ማለት ነው። እስር ያለ ሰው እንኳን ማን እንደሆነ አታውቀውም፣ ማን እንደሚሰልልህ ማለት ነው። አንድ ትንፍሽ አይሉ። አሁን የቲክቶክ ላይ የሚሯሯጡ እስቲ ነገረ ክርስቶስን ከአንድ ራባይ ጋር ላገናኛችሁ ያምሱሃል አልኩ አስገብተው ብሉይ ኪዳን ላይ እና እነሱም ጋር ቢሆን የስህተት ትምህርት በክርስቶስ ትምህርት ላይ በሚነሳ ነገር ፊት ለፊት ያው እየሞገትኳቸው ማለት ነው። በፍቅር፣ ሁሉንም በፍቅር። ፍቅር ማለት ማቆላምጦ መናገር አይደለም። እንትንዬ ዳግዬ ቢንዬ ማለት አይደለም። ፍቅር ማለት ስትወደው የስህተት ትምህርትን በዛ ስህተት ትምህርት ውስጥ ተጠላልፎ ያ ሰው እንዳይወድቅ ማለት ነው። ስለዚህ በእነዚህ ሶስት ቤተ እምነት ላይ ኦርቶዶክስ ከራሴ ካለሁበት ልጀምር። ወንጌላዊ አማኝ ነኝ። ኦርቶዶክስ ነበርኩ። አይሁድ ሃይማኖትም ይመለከተኛል። ሶስቱም መጽሐፍ ቅዱስን ስልጣናዊ የእግዚአብሔር ቃል ነው ብለው ይላሉ አይሁዳውያን፣ ከአዲስ ኪዳን ውጭ ያለውን ማለት ነው። ስለዚህ በእነዚህ ላይ በእግዚአብሔር ጸጋ እስካሁን እያገለገልኳለሁ፣ ለወደፊትም አገለግላለሁ። እስቲ ጴንጤ ጋር እነኝህን የሐሰተኛ ልምምድ ነቢያትን የተባሉትን እስቲ አትናገር ብሎ ያኔ የሐሰተኞች ነቢያትን ጥጋቸውን ስናስይዝ አይደል እንዴ አንዳንድ ጴንጤ ሁሉ እየደወለ ከአሜሪካ የነሱ ደጋፊ የሆኑ እንገላለን ቤት እንመጣለን ምናምን ነገር ብሎ ያሉ ጴንጤ ያልኩ እኮ እና አልኩ brother፣ የእሳት ቅጥር አለ ዙሪያ እግዚአብሔር የሚባል እረኛ የማይተኛ የማያንቀላፋ፣ ጊዜው እስኪደርስ ድረስ ምንም ልታደርግ አትችልም። ጊዜው ከሆነ ግን በአንተ እጅ እንዳልፍ እግዚአብሔር ከወሰነ ታሳልፋለህ ማለት ነው። እኔ ስታሳልፍ በእኔ ደም ላይ የሚበቅል ትውልድ አለ ማለት ነው። ጉሮሮውን ይዘው ይህንን የዘመናት ተረትን ያስተፏል ማለት ነው። እስጢፋኖስን የገደለ እጅ ወንጌል ኢየሩሳሌም ላይ እንዲዳፈን አላደረገውም። ጳውሎስና ጴጥሮስን ሮማ አደባባይ ላይ የሰዋ እጅ ኔሮ ሊያዳፍነው አልቻለም። በእሳት ቢጠብሳቸው፣ ለተራቡ አንበሶች ቢሰጣቸው፣ በአራዊት ቢበሉ የኢየሱስ ክርስቶስ ወንጌል ሮማ አደባባይ ላይ በነ ጴጥሮስ ደም ላይ ሁሉ ነው የበቀለው። የሰይጣን ዙፋን ያለበት ነበረ ኔሮ ቄሳር። አንተ አይደለህም ጌታ፣ ጌታ ኢየሱስ ነው ብሎት ጳውሎስን እንደ በግ አርዶት ነው የገደለው። የመጽሐፍ ቅዱስ ተማሪዎች እንደሚናገሩት ነፍሴ በመስዋዕት እንደምትደረግ ታልፋለች ብሎ እንዳለ ቅዱስ ጳውሎስ ማለት ነው። እና እውቀትን በእውቀት ሞግት። እኔ አሁን ኦርቶዶክስን በትምህርቷ በስህተት ትምህርቷ እቃወማታለሁ፣ ጴንጤን እቃወማለሁ። ግን ሚስጥራዊ ያደረገውን ግን በፍጹም አልቀበለውም። ስዕል ስቀድ አይተኸኝ ታውቃለህ? አልቀድም። ገድላት ስቀድ አይተኸኝ ታውቃለህ? አልቀድም። ምንም ቢያበሳጨኝ ስህተቱ ውስጡ የተጻፈው ግን አላደርገውም። የፓትርያርኩን ፎቶ መዘቅዘቅ በጣም ነውር ነው። የነውር ነውር እኮ አልኩ፣ ብልግና ነው። ይሄ ከኛ ወገን አይደለም፣ በቤተ ክርስቲያን የተወገዘ ነው። እና ግን ፖለቲካ ሊሰራ መዝገቡ ማነው sorry መጋቢ ብሉይ አእምር ማነው የጻፈውን ይህችን አጭር ጽሑፍ ላንብብላችሁና ለመምህር ድል በድል ልስጠው። እንዲህ ይላል። ይህ ሰው በጥንቆላና በአረቄ መጠጥ ተበላሽቶ አእምሮ ያለው ሰው ነው። ደብረ ማርቆስ ሆቴል ያስተናግድ ነበር። የትም ቤተ ክርስቲያን አገልግሎ አያውቅም። የሚያገለግልበትም እውቀት የለውም አለ። ስለ ሚስጥረ ነው የሚናገረው። ከ20 ሰዓት በፊት አንድ ወንድም ነው የላከልኝ። ጴንጤ ሆንኩኝ ካለ መብቱ ነው። ቤተ ክርስቲያን ሲሳደብ ግን ዝም ልንለው አይገባም። ደግሞ ሊያደርገው ቀርቶ ሊያስበው እንኳን እንዳይችል የሚያደርግ ሕጋዊ እርምጃ ሊወሰድበት ይገባል። ሐሰተኞች ነቢያት መንፈስ በጥንቆላና በአረቄ ተጨምሮ አሳብዶታል። Sorry፣ አሳብዶታል። እውነት ነው። እኔ ይሄ ሰው አሁን እየተጻፈበት ያለው ሰው ቁጭ ብሎ ነው ትምህርት መማር ያለበት። ጴንጤ ሆንኩም ብሎ ካለ ቁጭ ብሎ ነው ትምህርት መማር ያለበት።
ኦርቶዶክስ ቤተክርስቲያን ትቀድስ ከነበረ እዚህ መጥተህ አትቀድስም brother፣ ትማራለህ እዚህ። እኔም ተምሬ ነው። ከዛ ጸጋ ስጦታ ይባላል። እዛ ትሰብክ ከነበረ እዚህ መጥተህ አትሰብክም። ስጦታ ይታያል። የእውነቱን ስንነጋገር ማለት ነው። ግን እሱም በእውነተኛ ቤተክርስቲያን ስታልፍ ነው። በእውነተኛ ቤተክርስቲያን ካላለፍክስ ማንም እንደፈለገ ሄዶ ሊከፍት ይችላል። ይክፈት እንጂ እግዚአብሔር እነዚህ አደባባይ ላይ ያጋልጣል ማለት ነው። እኔ ማንነቱን በተመለከተ ከሚያውቀው ሰው አጣርቻለሁ አለ። ደንበጫ ሳለ ምንም ትምህርት አልተማረም። ባለፈው በሚዲያ የአርብ ውዳሴ ማርያም ሲጠየቅ ፈቀደ ጊዜ ብሎ በቀረርቶ አሰማን አለ። ፈቀደ ጊዜ እንግዲህ የሰኞ መሆኑ ነው። እሺ፣ ቀረርቶን የሰማነው ሰው ምንም ዜማ ያልጮኸ አጭበርባሪ መሆኑን ይረዳል። ፕሮቴስታንቶችን የመሰለ ሰዎችን በመርዳት የኦርቶዶክስ ቤተክርስቲያንን ለማሰደብ ከፈለጉ ራሳቸውንም ሀገርንም ዋጋ የሚያስከፍል አመፅ እየደገፉ ስለሆነ ሊያስቡበት ይገባል አለ። አሁን ይህ ብልግና ነው። መጋቢ ብሉይ አእምር አሸብር፣ ይህ አሁን ብልግና ነው የተናገርከው። በመጀመሪያ ይህን ሰው ይደግፍ እንደግፈው አንደግፈው council ኡን የኢትዮጵያ ወንጌላውያን ቤተክርስቲያናትን ጠይቀሃል? አልጠየክም። ቅድምም አምጥቼ ፕሬዚዳንቱ መጋቢውን አምጥቼ የእኛን መሪ ስንጠይቅ ብትጠይቅ ኖሮ እንነግርህ ነበር አለ። ያው እልም ያለ ብልግና ነው። አንድ ሰው እየተናገረ ብሎ የኢትዮጵያ ወንጌላውያን ቤተክርስቲያናት ዋጋ ያስከፍላል። ማንን ነው የምታጭበረብሩት? ማንን ነው የምታስፈራሩት? አንድ ሰው እኮ ነው የተናገረው። ይሄ ሰውዬ እውነት ጴንጤውን ይወክላል አይወክልም? ቢሮ ጠይቀሃል? አጣርተሃል? ትልቅ የ position ላይ ያለ ሰው ነው መጋቢ ብሉይ አእምር አሸብር ማለት ነው። በኦርቶዶክስ ስልክ አንስቶ እኮ ይደወላል ከመወንጀል በፊት ማለት ነው። እየደገፉ ስለሆነ አየው፣ ስለሆነ እኮ ነው ያለው። እየደገፉ ከሆነ ብሎ ቢል ገና ያልተጣራ ነው። ስለሆነ ማለት already አግኝቷል ማለት ነው። መረጃ እየደገፉ መሆኑን አረጋግጧል ማለት ነው። ስለዚህ መጋቢ ብሉይ አእምር አሸብር ይሄንን ብልግና ነው እዚህ ጋር የጻፍከው። ምንም እውቀትህንም ብናከብር ግን ብልግና ነው አይባልም። ምክንያቱም council ኡ አይደግፈውም ይሄን ሰው፣ እኛም አጠቃላይ አንደግፈውም። የተወገዘ ሰው ነው። ፍቃዱ የተሰረዘ ሰው ነው። አጭበርባሪ ሰው ነው። ውሃን ወደ ወይን ጠጅ ቀይራለሁ ብሎ ሲል ሲያጭበረብር ያገኘነው ሰው ነው። ስለዚህ ይህ የምንለው ማነው? አውደ ወንጌልን አስወጣው። ቢኒ ተደብቋል። ሪፖርት ሊያደርግ ነው። ታች ውረድ ወንድምዬ። እሺ፣ የተሰጠውን ስልጣን council ኡ ምን አለ? ይህ የምንለው ፍቃድ ሰጥቶ የሚደግፈው የወንጌል አማኝ አብያተ ክርስቲያናት council እንደሆነ ስለሚታወቅ ነው አለ። Look ወንድሞች እናቶች፣ እንደተሰረዘ እንኳን አያውቅም። ፍቃዱ እንደተነጠቀ እንኳን አያውቅም። ምን አለበት ቢጠይቅ? አሁን ይህንን ወንጀል አሁን በዚህ አእምር አሸብር እውነተኛ ሆነ ወይስ ሐሰተኛ ሆነ? ሐሰተኛ ነው የሆነው። ይኸው ይሄ ደብዳቤ መቼ ነው የተጻፈው? ወንድሞች እናቶች፣ መቼ ነው የተጻፈው? 2016 ግንቦት 29 ማለት ነው። ሚስጥረ መዝገቡ የተወገዘውና ፍቃዱ የተሰረዘው ከነ ቢንያም ሽታዬ፣ ከነ ካሳ ኬራ ጋራ፣ ከነ ጆይ ጭሮ ጋራ መቼ ነው የተወገዘው? 2016። ይሄ ደብዳቤ ያው ሳያጣሩ አሁን አንተን የሚያህል ትልቅ position በትምህርት ትልቅ position ያለው ማለት ነው። እኔ ውሸትን ማንም ከዋሸ፣ ግልብ ሆኖ ከዋሸ በቃ ፓስተሩን እኔ መጋቢ ቆሞሱን ጳጳስ አይመለከተኝም። ራባዩን ማንም የምን ለወሬ መቸኮል ነው? ማጣራት ይጠብቃል። እንደበሰለ ሰው እንደተማረ ሰው ማለት ነው። ስለዚህ ይህ የምንለው ፍቃድ ሰጥቶ የሚደግፈው የወንጌል አማኝ አብያተ ክርስቲያናት council እንደሆነ ስለሚታወቅ ነው አለ። ውሸት ተሰርዞበት ተባሯል። በአዋጅ የተሰጠውን ስልጣን council ኡ ለዚህ አይነት የአመፅ ተግባር መሳሪያ ሊያደርገው አይገባም አለ። አየህ፣ council ኡ ነው አመፁን የአመፅ ተግባሩን እያደረገ ያለው እያለ ማለት ነው። Council ኡ ሊከስ ለዚህ ነው ሄጄ ቅድም ገብቼ ጉሮሮ ላይ ቆምኩበት። መጋቢ ብሉይ አእምር አሸብር page ላይ ገብቼ ማለት ነው።
ውሸቱን ማጋለጥ ስለነበረብኝ ልተኛ ስለ እኔ ጋር እኩለ ሌሊት አልፏል። ልተኛ ስለ አልጋዬ ላይ ከወጣሁ በኋላ ነው ዘው ብዬ የገባሁበት። በጣም እርግጠኛ ስለሆንኩ ይህን ደብዳቤ ቅድም ባላገኘውም ፌስቡክ ላይ እንደተቀመጠ አውቃለሁኝ። በጣም እርግጠኛ ነኝ፣ እርግጠኛ ነኝ ከተወገዘው ሰዎች መካከል ነው ብዬ ነገርኩትኝ። ግን ላረጋግጠል እዚሁ ሆኜ ብዬ ደወልኩኝ መጋቢ ጌቱ ጋር ማለት ነው። እና መጣ። እንደውም ስብሰባ ላይ ነበረ። አንድ 10 ደቂቃ አስጠብዶ ስለ አስቸኳይ ነው ብዬው ነው መጋቢ ጌቱ የመጣው። እግዚአብሔር አምላክ ይባርከው። ዋናው የ council ኡ መሪ ማለት ነው። እና ለማጣራት ያህል ባለፈው ተወግዞ ነበር ብዬ ስለው አዎ አለኝ። በቃ ናና ንገራቸው አልኩት። መጣ። እሱ እየተናገረ እያለ አንተን የሚባል ዱርዬ ታች ይሳደብ ነበር። እና ወገኖች፣ የኦርቶዶክሳውያን ወንድሞች በቅንነት የምትረዱ፣ ይሄ እነ ሚስጥረ መዝገቡ ፍቃዳቸው ተሰርዞ የተወገዙበት ግልጽ ደብዳቤ ነው። ፕሬዚዳንቱም ቅድም መጥማ ነው መሪውም ቅድም መጥተው ተናግሯል። ፕሬዚዳንት አሉ ዋና ጸሐፊ ነበሩ ናቸው። ይኸው ደብዳቤውም ያን የተጻፈ። አሁንም ደግሞ እንደ አዲስ አሁን በሰራው ቪዲዮ ላይ የተክለ ሃይማኖትን ስዕል ቀዷል፣ የፓትርያርኩን ፎቶ ዘቅዝቋል በተባለ ላይ እንሰጣለን ብለዋል። አይመለከተ በቃ እነሱ አንደኛ አውግዘዋል። እዛው በቃ የሚጠይቁ ይጠይቁ። Okay። ስለዚህ የአመፅ ተግባር ሊያደርግ ይህ መንገድ ለማንም አይጠቅምም። እነዚህ ሰዎች የምትልኩ አካላት ውሸታችሁ ማነው ውሸታችሁን እሰሩ ነው። የታመሙ ከሆነ አስወግዱ። አደጋውን መገመት ከባድ አይመስለኝም። ነገሮች በብዙ መለኪያ ከድንበር አልፈዋልና ስርዓት ይኑረው አለ። እነዚህን ምን አካላት የምትልኩ አላለም። ማን ነው ላኪው? Council ኡ። ሊደበድቡ ነበር። አየህ፣ በምላስ የጴንጤ council ኡ መሪዎች ምናምን ነገር ብለው ሊቀጠቅጡ ነበር። እንዲህ ነው ኦርቶዶክሳውያን ዚፕ የማስገባባቸው አፋችሁ ላይ ማለት ነው። ለወሬኛ ኦርቶዶክሳውያን መሪውን አምጥቼ አገናኝቻለሁ። ደብዳቤውንም ይኸው እንዲያሳያለሁ። አትቸኩሉ ለወሬ። Okay። ነገም አንዱ ጴንጤ ተነስቶ፣ ጴንጤ ነኝ ባይ ተነስቶ የሆነ የሆነ ነገር ስላደረገ ጴንጤ በሙሉ ነው ያደረገው ብላችሁ አትበሉ። ይኸውላችሁ በበትር ከሆነ ወንድሞችና እህቶች፣ በበትር የምታስፈራሩት አይነት ከሆነ ይኸውልህ ክርስቶስ የያዘው ሰው ነው። ጴንጤ ማለት የሆነ አፍጋኒስታናዊ ሰው እንዳይመስላችሁ፣ ኢትዮጵያዊ ደም ያለው ዘርና ትውልድ ያለው ነው። እንዲህ አይነት ቀረርቶ የጎረምሳ ፍንዳታችሁን ተዉ። ለማንም አይጠቅምም፣ ለጴንጤም አይጠቅምም፣ ለኦርቶዶክስም አይጠቅምም። የሆነ ነገር ግን በሚሆን ሰዓት ላይ የሆነ ነገር እናደርጋለን ምናምን ነገር ብሎ የሚል ይሄ ቀረርቶና ፉከራ ተው brother። እኛም ኢትዮጵያዊ ደም እኮ ያለን ነው ብዬ የምልህ ኢትዮጵያዊ ነን። በጉ ክርስቶስ ነው በግ ያደረገን እንጂ አንተ ልምጣ አንተ በምትመጣበት ልምጣ ብሎ ቢል አንድ ጴንጤ አያቅተውም። እግዚአብሔር ከየሰፈር ላይ ከየዱርዬነት የጠራው በአጥንት ሲደባደብ በጩቤ ሲዋጋ የነበረ ትውልድ ነው። ወደ መንግስቱ ጠርቶ ዛሬ መጽሐፍ ቅዱስ በእጁ ያስጨበጠው አልኩ። ያው ብፁዕ አቡነ አብርሃም እንዳሉ ተያይዘን እንወድቃለን እንደዛ የሚል አይነት ነገር ካልሆነ እሱ ለማንም አይጠቅምም። ተው እባክህ brother። በእውቀት ሞግት ከሆነ ሞግት። እንደነዚህ አይነትን ዱርዬዎች ካገኘ አምጣቸው። እኛ ፊት ለፊት ይኸው አብያተ ክርስቲያናችንም አውግዘውታል፣ እኔም አወግዘዋለሁ። ሚስጥረ መዝገቡም ትባል ሰውዬ ስርዓትህን ያዝ እሺ። ተራ አጭበርባሪ ሆንክ ሰው ነህ አንተ፣ የወንጌል አማኝም አይደለም። ነይ ብለህ የምትል ከሆነ ግን ቁጭ ብለህ ተማር። የጳጳስ ፎቶ ትዘቀዝቃለህ እንዴ አንተ? የብልግና ብልግና ነው። በእድሜያቸው እንኳን ሊከበሩ ይገባል። እኔ በአካል ባገኛቸው መስቀል ቡራኬ ከእጃቸው ላይ እንኳን ባልቀበል እንደ አባት ትከሻቸውን ስማቸዋለሁ ቁጭ ባሉበት። አይ ምን ሆነልኝ ብሎ ነው የሚዘቀዝቀው ፎቶ? ባለፈው ካልተመለስክ ወደ ኦርቶዶክስ እያልክ ስትነፈርቅ አልነበር እንዴ? እዚህ ውስጥ ልትኖር ትችላለህ። ሚስጥረ ማለት ነው። ከፈለክ ሂድና ቄደር ያጥምቁህ፣ እዛው ተመለስ። እዛው ሄደህ አይመራው አይመርኩኪ እያልክ መተትህን ጥንቆላህን ድሮም እዛ ትሰራ ነበር ነው የተባለው። በቃ እዛ ስራ ሂድና። ካልሆነ እንዴት ነው የጳጳስ ፎቶ የሚዘቀዘቀው? እኔ አላየሁትም የእውነት።
ኦ ጀግናው እንድንልህ ነው። እንዲህ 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 ብሎ ጴንጤ የለም brother። እኔ እኮ አልኩ በዚህ social media ላይ እያንዳንዳችሁ ታውቁ፣ ምንም እንኳን ቢያስቆጣኝ እኮ አልኩ አስተምሮታቸው የተጻፉት ውሸቶች የተጻፉት አስተምሮቶች ከመጽሐፍ ቅዱስ ጋር ከጌታችን እናት ከኢየሱስ ክርስቶስ ከራሱ ጋር ፈጽሞ የማይገናኝ ባህሪና ተግባር ተጽፎ ሳለ ምንም እንኳን ቢያናድደን መጽሐፉን አንቀድም። ያን መጽሐፍ ቅዱስ ነው ብሎ የሚቀበል ትውልድ ስላለ ማለት ነው። ትምህርቱን ግን ያለ ርኅራኄ ውሸትን ውሸት ነው ብዬ እቃወማለሁ። ግን የጳጳስ ፎቶ ግን አይዘቀዘቅም። እንደዚህ የምታደርጉ ለማድረግ ያሰባችሁም የወንጌል አማኞች ካላችሁ እረፉ። እነሱ ይከሳሉ እንደዛ ምናምን ነገር ብሎ አይደለም brother። No, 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 no። ህሊና አለን፣ እግዚአብሔር እንፈራለን። በአባትነታቸው ብቻ ሊከበሩ ይገባል። ብፁዕ አቡነ ማትያስ እውነቱን አስምሬ ስነግር አልኩ። ማንም ኦርቶዶክስ ጎሽ እንዲለኝ አይደለም፣ ማናቸውም አይሉኝም። ደማቸው ነው የሚፈላው ገና ሲያዩኝ። ግን እኔ ህሊና አለኝ፣ እግዚአብሔር እንፈራለሁ። በአባትነት እኮ አልኩ፣ አባት ስለሆኑ ሊከበሩ ይገባል። አንድ ቀን ክፉ ቃል ተናግረው የማያውቁ አባት ምን ይሁንልኝ ብሎ ፎታቸውን ይዘቀዝቃል። እኔ ሌሎቹም እንዲዘቀዝቁ አልፈለግም። ግን ከእንደው ከዛ ካለፈ መናፍቃን እያለ በየቀኑ አውደ ምሕረት ላይ ወጥቶ አፉን የሚያላቅቅብን ስንት መምህር አለ አይደል? ስንት ቄስ። የእነሱን እንኳን እንደው ፎቶ እንዲዘቀዘቅ እኔ አልፈቅድም። እንደው እንደሆነ እንኳን ተብሎ ቢባል ብፁዕ አቡነ ማትያስ ምን ሲናገሩ ሰምታቸው ታውቃለህ? እና እንዲህ አይነት ነውር ነውር የሚሰሩ ሰዎች እኛ መካከል አንታገሳቸውም። ይኸው እኔ ዛሬ ስለሰማሁ ነው እንጂ ቀደም ብዬ ማነው ቪዲዮን እስካሁን አልሰማሁትም። ግን አይመረን ትልቅ ሰው ስለሆነ ሳይሰማ እንደዚህ እንደማይናገር እንትን እላለሁኝና እንዲህ አይነት ነገር በፍጹም አንቀበልም። በፍጹም በፍጹም፣ ወንድሞች እናቶች፣ በፍጹም። ባለፈው አንዲት ልጅ መዝሙር ዘመረች፣ ኦርቶዶክስ ቤተክርስቲያን ውስጥ ገብታ መዝሙር ዘመረች፣ ሻርፕ ለብሳ ምናምን ነገር ተብሎ ጴንጤ ናት ተባለ። ከዛ እገረማለሁ ዝም ብዬ ብሎ የሚለውን መዝሙር የተሐድሶውያን የዘመሩትን እሱን እንትን ብላ ትክክል ነው ትክክል አይደለም ብለው መጥተው ጠየቁኝ። እኔ ትክክል አይደለም ነው ብያልኩት። መዝሙሩ ትክክል ቢሆንም መዝሙሩ ላይ ምንም ሕጸጽ ባይወጣበትም ግን ኦርቶዶክሳውያን የእኛ መዝሙር አይደለም ብለው ስለሚሉ ልጅቷም ደግሞ የወንጌል አማኝ ነች። ለለቅሶም ብትሄድ ሻርፕ ለብሳ ቤተክርስቲያን ውስጥ ሆና እንደዛ ማድረጓ የእውነት ትክክል አይደለም፣ ትክክል አይደለም። እኛ እንደዚህ እንላለን። እነሱ በየመንገዱ ሲያልፉ አሉ እንዴ ታቦት ይዘው ታቦቱ ቆመ ማነው አልሄድ ብሎ አለ የጴንጤ ቤተክርስቲያን አይቶ እያሉ በአማራው ክልል በትግራይ ክልል በመሀልም ከተማ ውስጥ ሁሉ ጭምር በድንጋይ ሲነርቱት የሚውሉት church ኣችንን ኦርቶዶክስ ቤተክርስቲያን ጣሪያ ላይ ድንጋይ ተወርውሮ አይታችሁ ታውቃላችሁ? የለም። እነሱ በህዝብ ብዙ ስለሆኑ ተፈርተው አይደለም brother። ልምታህ ብሎ ካለ አንዱ በጠረባ ሊመታ ይችላል፣ አንዱ በድንጋይ ሊመታ ይችላል። ግን እዛ አያስፈልግም። እነሱ እንደዛ አደረጉ ተብሎ እዚህ እኛ ደግሞ ሌላ ነገር ማድረግ የለብን። እኛ ከክርስቶስ ነው የተማሩ። ሲሰድቡንም ስለ ወንጌል ነው፣ ሲነቅፉንም ስለ ወንጌል ነው፣ ሲያሳድዱንም ስለ ወንጌል ነው። በቃ እንችለዋለን፣ ችግር የለው። በደመ ጋር የምታቆርቡት ምን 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 ያልተባለ ነገር አለ ስለ ቅዱስ ቁርባን ማለት ነው። እኔ የኦርቶዶክሱ ዲያቆን መጥቼ ሳይ ግን ህብስትና ወይን ነው፣ እዚህም ቪንቶ ነው፣ እዛም ወይን ነው። ህዝብን ለማስጠላት ተብሎ ግን ጴንጤ ሆኖ በኦርቶዶክስ ላይ የሐሰትን ነገር ከተናገረ ፈጽሞ ትክክል አይደለም። ከኔ ከኤርሚያስ ጀምሮ ማለት ነው። ኦርቶዶክስ ያላደረገችውን አደረገ ተብሎ መባል ነውር ነው። ኦርቶዶክሳውያንም ልክ እንደዚሁ በጴንጤ ላይ አፋቸውን ምክት አራሙቻ እያሉ እኮ ነው ጳጳሳቱ የሚሰርቡ። እነ ብፁዕ አቡነ ጴጥሮስ፣ እነ ብፁዕ አቡነ አብርሃም ቪዲዮአቸው አለ እጄ ላይ፣ እኔ save አድርጌ ይዤዋለሁ ለ document። አራሙቻ እያሉ ማለት ነው። ለእሳቸው መቼም ግብረ መልስ ክፉ በክፉ አንመልስም። ከጌታ ስለተማረ እድሜያቸውም ትልቅ ነው። ቢናገሩ አባት ናቸው ብለን ነው ዞር የምንለው። የስድብ ከተባለ የስድብ ውርጅብኝ ነው የሚያወሩት። ግን እነሱ ስለተሳደቡ እኛ አንሳደብ በፍጹም። ሳደቡና የጳጳስ ፎቶ መዘቅዘቅ ተገቢ አይደለም። ማነው ሚስጥረ መዝገቡ የሚባል ሰውዬ፣ ወንድሞች እናቶች፣ የወንጌል አማኞች ከዚህ ሰውዬ ጋር በፍጹም እንዳትተባበሩት፣ በፍጹም። እንዲህ አይነት ዱርዬ መገሰጽ ነው ያለበት።
እና thank you። በጣም ይቅርታ ረጅም ሰዓት ስላቆየው መምህር ድል በድል እንኳን ደህና መጣ። የምትለው ነገር ካለ ለአንተ ልስጥ። Thank you።
እሺ፣ አመሰግናለሁ ኤርሚ። አይ ችግር የለው። ምናልባት ቤተክርስቲያን ስለሆንኩኝ ድምፅ ከተሰማ እንግዲህ ይቅርታ፣ በጣም ይቅርታ ይደረግልኝ። እንዳልከው ነው ኤርሚዬ። በነገራችን ላይ የብፁዕ አባታችን የአቡነ ማትያስን ፎቶ መዘቅዘቅ ብቻ ሳይሆን የአባታችን ብፁዕ አቡነ ተክለ ሃይማኖትንም ምስል ያለበት ከገድሉ ላይ ነው ቀዶ የቀደደው። ማለት እኔ ራሴ ስላየሁት ማለት ነው። ከዛ የብፁዕ አባታችን አቡነ ጳውሎስ ደግሞ ያለበትን እሱን አወጣ፣ እሱን ዘቀዘቀ። ይሄ ነው ይህንን አጽድቆት የሄደ የሚል ነገር ተናገረ። እንደገና ደግሞ ቀጠለና ደግሞ አንተ እንዳልከው የብፁዕ አባታችን አቡነ ማትያስን ደግሞ አመጣና ዘቀዘቀ ማለት ነው። ሰውየው ፕሮቴስታንትን ይወክላል ወይ? አሁን እኔም ብትጠይቀኝ እኔም ለዚህ መልስም አልሰጠሁበት። ቅድም እንደውም ከቤቱ ገብቼ ነበር ነገሮችን ለማስተካከል እና ትክክል እንዳልሆነ ሰውየው ይቅርታ ሊጠይቅ እንደሚገባ ልነግረው ገብቼ ነበረ። ግን ምንድነው ፕሮቴስታንትን የሚወክል ነው ብሎ ዝም ብሎ አንዳንድ የዋህ ምዕመናን አለ። ሌላ ደግሞ ሆን ብሎ ደግሞ ይህን ነገር ለማራገብ የሚሞክር ደግሞ እንትንም ሊኖር ይችላል። ከታች ላይ ሆነው በርታ፣ አይዞህ፣ ትክክል ነህ እያሉ የሚደግፉት ሰዎች ነበሩ። Guest ላይ ተቀምጠው ያን ንግግር ሲናገር ያን ድርጊት ሲያደርግ እያዩትኝ ተው ማለት ትክክል አይደለህም፣ እየሰራኸው ያለው ነገር ይሄ በቃ አንድ ወንጌልን እሰብካለሁ ከሚል ሰው የሚጠበቅ አይደለም፣ አግባብ አይደለም ከማለት ይልቅ ግን እንዲያውም ሌሎችን እያነሳ ሌላ ነገር ውስጥ እንዲገባ ሞራል እየሰጡት ነው ሲሄዱ ነበርና እኔ ቅድም በጣም የማከብራቸው ሰዎችን አሁን ዓለም በክርስቶስ የምትባለዋ በጣም የማከብራት ልጅ ናት። እኔ በእምነት ላንመሳሰል እንችላለን፣ ግን ያን ድርጊት ያደረገ ሰውዬ ጭራሽ ደግሞ እንደውም መጣልህና አቡነ አብርሃም ከኔ ጋራ ሲጠነቁሉ ነበር፣ እገሌ ከኔ ጋራ እንደዚህ ሲያደርጉ ነበር እያለ ጭራሽ ነገሮችን ወዳልተፈለገ አቅጣጫ ለማስገባት ሞከረና ሌላው ሰው እንዲህ ነው ብሎ እንደዛ ነው እነሱ ናቸው እንዲህ ያደረጉት ሊል የቻለበት ምክንያት ከታች ላይ ሳያውቅ መወገዙን የማያውቅ አሁን ለምሳሌ ከኦርቶዶክሱም እንደሌለ ከፕሮቴስታንቱም ያለ ይመስለኛል። እኔ ሰውየው መወገዙን እኔ የዛሬ ዓመት እንደተወገዘ አውቃለሁኝ። ግንቦት ወር ላይ ያውም በልቅሻ እንደውም ወደ እናት ቤተክርስቲያን እመለሳለሁ እያለ ብዙ ማታለያ ነገሮችን ሲያደርግ ተመልክቼው ነበረ እና አውቃለሁ። አይ አሁን ፕሮቴስታንትን ይወክላል ወይ ብትለኝ፣ አይ ይሄ ሰው አይወክልም ነው የምልህ። ለምንድን ነው ድል በድል ካልከኝ፣ አንደኛ የተወገዘበትን ነገር አውቃለሁ። ሁለተኛ ነገር ግን በዚህን ያህል ደረጃ ሰው ምንም ቢክፋፋ አንድን ቤተክርስቲያን ወይም አንድን አምልኮት እግዚአብሔር የሚፈጽም ድርጅት ወይም ተቋም ወይም ሃይማኖት ወይም እምነት ሊሆን ይችላል። ያ የኔ ይሄ መጽሐፌ ነው፣ የኔ ይሄ አምልኮት እግዚአብሔር መፈጸምበት ነው፣ ለኔ እኒህ አባቶች መሪዎቼ ናቸው፣ ለኔ እኒህ አባቶች ሐዋርያዎቼ ናቸው፣ ለኔ እኒህ አባቶቼ አርአያዎቼ እረኛዎቼ ናቸው ብሎ የሚያስበውን ያንን መጽሐፍ እዛ ላይ ቀደህ ይህን ሰው ወገቡን ቆመጥኩት እያልክ መቅደድ የምር የምር አግባብ አይደለም ኤርሚ። እውነት ነው አንተ እንዳልከው እንደዚህ አይነቱ ሰው ሊደገፍ ይገባል ብዬ አላስብም። መደገፍ አይደለም። ብዙ ከዚህ በፊትም እኮ ብዙ ንግግሮች እኮ የተናገሩ አሉ። እገሌ ብዬ ስም አልጠቅስልህም። እኔ በጠቅላላ በቤተ ክርስቲያኒቱ ውስጥ ያለውን ታቦት በመጥረቢያ እየፈለጥኩኝ ወስጄ እዚያ መስቀል አደባባይ 4 ኪሎ ላይ እኮ ብበት ነው ብለው የተናገሩ ብዙ ሰዎች አሉ። እነዚህ ሰዎች ባፋቸው አደረጉት ወይም ተናገሩት እንጂ ያንን በድርጊት አላደረጉትም ወይም ያን አግኝተው እንዲህ ሲያደርጉ አላየን። የዚህኛው ግን የከፋ ምንድን ነው ኤርሚ? የምር ነው የምልህ መጽሐፉን የቀደደው። ምናልባት ቪዲዮ እኔ አሁን በወጣ ወደ መልሼ መላክ ላንተ ስለማልችል ነው እንጂ ቪዲዮውን እልክልሃለሁ፣ attach አደርግልሃለሁ። እንዴት እያደረገ ከሁለት እንደሚቀደው፣ እንዴት የብፁዕ አባታችን አቡነ ጳውሎስን እንዴት አድርገው ዘቅዝቆ ሲቀልድ እንደነበር፣ እንዴት አድርጎ ብፁዕ አባታችን አቡነ አብርሃምን አብረን ቁጭ ብለን ጠንቁለናል እያለ በጣም ሲያጣጥል፣ ሌሎችንም እየጠራ ሲናገር ነው የነበርና ይህ ሰው እውነት እኔ እንጃ እኔ ደግሞ ካለብን መከራ ሌላ መከራ ሊያመጣብን እንደገና ደግሞ ሌላ ደግሞ ያልተገባ መተላለቅ ውስጥ እንድንገባ እኔ ተልኮ ተሰጥቶት የመጣ ሰውም ይመስለኛል። እኔ ያው እግዚአብሔር ምስክሬ ነው። እኔ ኦርቶዶክስ ስለሆንኩ የኔን ስለነካብኝ አይደለም። ነገ በዚህ ስሜት ውስጥ ነው። አንዳንድ ደግሞ የዋሃን እምነታችን ተነካብን ያሉ ሰዎች ምናልባት ሌላ ነገር ቢያደርጉስ፣ ያ ነገር ደግሞ ወደ ሌላ ነገር እየሄደ እየተረማመደ እየተሸጋገረ እንዲያውም ጭራሽ ተነኳኩተናል አንድያችን ሌላ ዓለም ውስጥ ነው የምንገባና የምር እውነት ፕሮቴስታንት ወንድሞቼ ኤርሚያስ ጋራ ላንግባባ የምንችልበት ነገር አለ። አንተ አንተ ተባብለን ልንነጋገር እንችላለን። ዞርበል ዞርበል ልንባባል እንችላለን። ግን በዚህን በወረደ ነገር ላይ ግን እንዲህ ወርዶ ኤርሚያስ ከገድላት ያለውንን የአንድን ቅዱስ አባት ምስል ቀዶ በመቀዳደድ ወንጌልን ይሰበካል ብዬ አላምንም። እኔም ብሆን እናንተ ትከተሉበታላችሁ ብዬ ማስበውንን መጽሐፍ ያ ይህ ትክክል አይደለም፣ አግባብ አይደለም ብዬ ቀድጄ ከፊታችሁ ላይ ወንጌልንን እሰብካለሁ ብል እኔም ትክክል አይደለም። እንዲህ አይነት የሚያደርጉ ሰዎች የምር ነው የምላችሁ፣ ከእምነት አንጻር አትመልከቱት፣ ከወንጌል አንጻር አትመልከቱት። ምናልባት ገድላት ድርሳናትንን በፕሮቴስታንቱ ዓለም ተቀባይነት ስለሌለው ይህን በማድረጉ of ጎሽ በቃ ትክክል በቃ አርጤምስን እንደሰበረ ዚዮስን እንዳዋረደ ቆጥራችሁት ልታጨበጭቡለት ትችሉ ይሆናል። ግን ደግሞ ምናልባት ይህ ደግሞ የኔ ነው ብሎ ያለ አካል፣ የኔ ነው ብሎ የተቀበለ አካል ደግሞ እንዲህ ሲደረግበት ማይወድ ሊኖር ይችላልና እንዲህ ሲያደርጉ ስትመለከቱ ትክክል አይደለም ብላችሁ መውቀስ፣ ማረም፣ ይቅርታ እንዲጠይቅ ማድረግ ያስፈልጋል ብዬ አምናለሁ። ኤርሚያስ በጣም ይቅርታ አድርግልኝ። እኔ ይህን ነው ልናገር የገባሁት። ከዛ በተረፈ እውነት ነው ገድላትና ድርሳናት ላይ መወያየት የሚፈልግ ሰው አለ ከተባለ እኔ እወያያለሁ፣ እሺ ብዬ እመጣለሁ። ችግር የለብኝም። አጋጣሚ ሆኖ ስለማንገጣጠም ወይ የሆነ ነገር ስለሚሆን ነው እንጂ እኔ እወያያለሁ። ገድሉን ከነገረኝ ኤርሚያስ ያንን ገድል አንብቤ ወይም ደግሞ ይዤ መጥቼ ከእሱ ጋር ልወያይ ፈቃደኛ ነኝ፣ ችግር የለብኝም። ግን ገድሉ ላይ ያለውን ያንን የቅዱስ አባት ይህ ቅዱስ አባት ስዕሉ ነው የተቀደሰ ስዕል ነው ብለን የምናምነው እኛ የምንጠቀምበትን ሰዎች ግን በዚህን ያህል ደረጃ ለማበሳጨትና እንደው ሌላ ስሜት ውስጥ ለመክተት መቅደድ አግባብም በምንም ታምር ትክክልም አይደለም። ያው እግዚአብሔር ምስክሬ ነው። ይሄ ለማመቻመች እዚህ ጋር ያላችሁት እናንተ አይድል በድል ሲናገር ምናምን እንድትሉ ይፈልግ አይደለም። ምናልባት ነገ እኔም ባስ ሲልብኝ ሌላ ነገር ውስጥ ልገባ ወይም ደግሞ ሌላ ላስከፋ የምችልበትን ንግግር ልናገር የምችል ሰው እንደሆንኩ እንደ አንድ ደካማ ሰው ቁጠሩኝ። ግንስ አሁን ካለንበት ሁኔታ ግን እንዲህ የሚያደርጉ ሰዎች ግን ጭራሽ ጭራሽ ወደ ሌላ ሀገራዊ ምስቅልቅል እንድንገባና በብዙ መልኩ ይሄ ደም መፍሰስ ያላቆመውንን ሀገራችንን ሌላ ደም እንዲፈስ የሚያደርግ ሰው ነውና ይህንን በርታ ልትሉት የሚገባ ሰው አይደለም። በአንድ ድምፅ ይኸው ኤርሚያስ አለ አይደለ ትክክል አይደለም እንዳለው እናንተም ወጣችሁ ልትናገሩት ይገባል። ከዚያ በተረፈ ግን በአስተምህሮት ጉዳይ ላይ መነጋገር ያስፈልጋል። አዎ መነጋገር ያስፈልጋል። ምን ችግር አለው? እኔ በጣም ምን ችግር አለው? በቃ ከተፈለገ መነጋገር ይቻላል። እና ከዚህ አንጻር ያ ቢሆን ጥሩ ነው ለማለት ነው። ኤርሚያስ በውስጥ በኩል ከፈለክ ቪዲዮውን እልክልህና እየው እንዴት እያደረገ ሲቀድ እንደነበር፣ እንዴት እያደረገ ሲያላግጥ እንደነበርም ተመልከተው። አይጠቅምም። እኔ ከዚህ አንጻር ነው ወንድሞቼ፣ አመሰግናለሁ ስላስገባችሁኝ። ሌላ ጊዜ ግን እንዳልከው በማንኛውም ገድል መጥቼ ልወያይ ፈቃደኛ ነኝ። እኔ host ምናምን የሚባል አልፈልግም። በአንተ ቤትም ብመጣ እያደመጥኩህ እያደመጥከኝ ለምታነሳቸው ጥያቄዎች ከቤተ ክርስቲያን የተማርኩትን ትምህርት ልመልስልህ እና ለዚያ ነገር ማብራሪያ ልሰጥ ዝግጁ ነኝ። ወንድም አለም በጣም አመሰግናለሁ። ተባረኩልኝ። ግን ሰውየው ትክክል አይደለም። ሁላችን ተረባርበን ልንወቅሰው ልናርመው የሚገባ ነው። ይሄ ብቻ አይደለም እኮ እኛ ክርስቲያኖች ነን ብለን ልናስብ እንችላለን። ቁርአንም ሲቀድ ብናየው አንድን ሰው ትክክል አይደለም ብለን ያንን ሰው መውቀስና እንደውም ሲሆንም ደግሞ ማለት ነው ሲሆንም ለህግ ተላልፎ ተሰጥቶ ህጋዊ እርምጃ እንዲወሰድበት ማድረግ መቻል አለብን። አለበዛ ግን ይህ ብሽሽቅ ወደ ሌሎች ነገሮች እየገባ እህት ወንድሞቼ ግድ የላችሁም ብዙ ነገሮች ሊበላሹ ይችላሉና ያንን ነገር እንደዛ ብናደርግ መልካም ነው። ኤርሚያስ ስላስገባኝ አመሰግናለሁ። ስላዳመጣችሁኝም አመሰግናለሁ። እግዚአብሔር ይስጥልኝ። በውስጥ በኩል እልክልሃለሁ ምስሉን። አመሰግናለሁ።
በጣም ነው የማመሰግነው ወንድሜ ድል በድል። እሺ thank you፣ ጠብቃለሁ። በውስጥ መስመር ላክልኝ። ሁለተኛም ደግሞ ያለውንም ደግሞ ለመወያየትም በጨዋነት አዎ፣ ለመነጋገር በጨዋነት ለመወያየትም በውስጥ እንጻጻፍና ላክልኝ።
እልካለሁ። እሺ፣ እልካለሁ። እሺ፣ ችግር የለም። እሺ፣ እሺ፣ አመሰግናለሁ።
እና thank you ወንድሜ ተባረክልኝ።
እሺ፣ ያክብርልኝ።
እሺ okay። እሺ እንግዶች እናስቀድመ። ዘአማን ከየት ቤተ እምነት ነው? ዘአማን ዘአማን እየሰማህ አይደለም? እሺ እንግዲህ አስወርጃለሁ ማለት ነው። Okay እህቶች፣ ሰላምዬ አውርታለች። Okay ሁለታችሁ ሊያና አንቺ ናችሁ የቀራችሁት። አውሩና እንጨርስ።
እሺ እኔ ምንም የምለው ነገር የለም። ጌታ ይባርክህ። ጥሩ ብለሃል።
ጴንጤ አይሳደብም ባይ ነኝ። አይደለም ፎቶ ዘርግቶ ይህን ሁሉ ስድብ ታውቃለህ እንግዲህ ስንት ነብሰ ገዳይ እስክንባል እንኳን በሳቅ ነው ያሳለፍነው እና የአቡኑ ፎቶ መዘቅዘቅ በጣም ነው ያሳዘነኝ። ነውር ነው፣ አይደረግም። ኢትዮጵያዊ ነን እና በጣም ስነ ምግባር ያለን ሰዎች ነን፣ ኢትዮጵያ አጠቃላይ ሲባል ማለት ነው። እና ነውር ነው። ይሄ ሰው የተወገዘ ነው ብላችኋል። በቃ ከተወገዘ ተወገዘ ነው። ሌላውን ግን አስታኮ መናገር ትክክልም አይደለም። አንደኛ ኢትዮጵያ ውስጥ ያለው የፖለቲካ ጫና አይደለም ይሄ የተጨምሮበት ትክክል አይደለም። ዛሬ እንደተናገሩት ወጥተው እዛ ሀገር ድብድብ ቢጀመር የማይቆም chaos ነው የሚፈጠረው እና ሌሎች ኦርቶዶክስ ወንድሞች ይሄን አታድርጉ፣ ስለማይጠቅም ማለት ነው። በተረፈ ግን ተባረኩልኝ። ቀናችሁ ይባረክ፣ ሁላችሁም ሌሊታችሁ ይባረክ።
ለምንድን ነው እንደዚህ የሚገነው እንደዚህ የሚወጣው? እኛ ለምንድን ነው እንከሳለን የማንለው? እኛ ለምንድን ነው እንወጣለን ህግ ጋር እንሄዳለን የማንለው? እውነቴን ነው። ስታዩ ኦርቶዶክሳውያን የእናንተ ልክ እንደዚህ እንደሚያማችሁ የኔም ያመኛል። መልስ የማልሰጣችሁ ግን ለምንድን ነው መሰላችሁ? እኔ ሳልሆን ራሱ ባለቤቱ መንፈስ ቅዱስ ስለሚዋጋ ለራሱ አቅም ስላለው እኔ ስለማረዳው እኔ አልረዳውም። እሱ እኔን ይረዳኛል፣ እኔ አልረዳውም። ተጣይልኝ አላለኝም፣ ክሰሽልኝ አላለኝም፣ ተሟገችልኝ አላለኝም። ስለዚህ ነው ዝም የምለው። ይከፋኛል፣ ግን ይከፋኛል። ስሜ እስኪጠፋችሁ በምናገረው ልሳን የሚቀልድ ትውልድ ነው የምታስተምሩት። ገና አንድ አባት ተናገረ ብላችሁ እናንተ እንደዛ ካረጋችሁ መናደድ ከሆነ በስጋ እኔ እናደዳለሁ። የምትቀልዱበት ልሳን ያመኛል፣ እኔ ያመኛል። እኔ የተቀበልኩት ስለሆነ አምኜ የተቀበልኩት ስለሆነ በህይወቴ የተለማመድኩት ስለሆነ ያመኛል እኮ እኔ። ስትቀልዱበት ግን ክስ አልወጣሁም። እኔ ያዙ ይልቀቁኝ አላልኩም። ፍርድ ቤት ልሂድ አላልኩም። ምንድን ነው የምትሉት? ያደረገው ሰው ትክክል ነው አይደለም፣ ትክክል አይደለም። እኛ በዚህ አንታወቅም። ይህን በማድረግ እኛ አንታወቅም። ነገር ግን የእናንተ ሲሆን ለምንድን ነው የሚገነው? ይሄ ጥያቄ ነው። እኔ አልሰማሁም። እግዚአብሔር ምስክሬ ነው። አልነበርኩም ራሱ ነገሩ ግን አሁን ነው ራሱ ነገሩ እየገባኝ ያለው። እንዴ እኔ አልበለው አልበለው እንጂ እኮ እንዴ ምንድን ነው አላህ ድንጋይ ነው የሚሉ መምህራኖች አይደለ እንዲያስቀምጣችሁ የሚያስተምሩት ያሉት? መሐመድ የሚባለው ላይ ስንት ነገር የሚናገር መምህር አይደለ እንዲያስቀምጣችሁ የምታስተምሩት? ስም ልጥራ እነማን እንደሆኑ? እንደሱ ካላችሁ እኔ ሙስሊም ዘመዶች አሉኝ፣ ሙስሊም ዘመዶች አሉኝ የሚያማቸው ማለት ነው። እነሱ ፍርድ ቤት ይሄዱ፣ ክስ ይሄዱ፣ እኔ I don't care about that፣ ግን አሉኝ። እነሱን ለምን አትከለክሉም? እነሱን ለምንድን ነው የማትቃወሙት? እነሱን ለምንድን ነው ወታችሁ እኛን እንዲህ በሚዲያ መታችሁ እንደምታስቆሙት እማታስቆሙን? አሁንም እናገራለሁ ግልጽ አርጌ፣ እግዚአብሔር ምስክሬ ነው። አልስማማም። ይህን ያደረገ ሰው ካለ አልስማማም። አብሬው አልቆምም ከዛ ሰው ጋር። እንኳን ተውና ትልቅ አባትን ተውና የኔን ወንድሞች ፎቶ ሲዘቀዝቁ እጣላለሁ እኔ እናገራለሁ እኔ። ምክንያቱም ይሄ አይደለም ልንማማርበትም ልንወቃቀስበትም ካስፈለገ በዚህ መንገድ አይደለም። አልቀበለውም፣ አልስማማም። መጽሐፍ መቀደድ በፍጹም አልስማማም። መጽሐፋችሁን በጣም ነው የምቃወመው፣ በጣም ነው የምቃወመው። ግን እንደዚህ አውጥቶ ይሄ ሌላ ጉዳይ ነው፣ አልስማማም። ግን ለምንድን ነው የኦርቶዶክስ ነገር ብቻ ሲሆን ለምንድን ነው የሚገነው? አሁን ድል መምህር ድል በድል አንድ ነገር አሉ። ይሄ አገርን ያፈርሳል አሉ። እኔ ዛሬ ልልቀቀው፣ ዛሬ ያገኘሁትን ቪዲዮ ልልቀቀው። እኛ እኮ እንዲህ ነው የምንጠነቀቀው። ጌታ ኢየሱስ ምስክሬ ነው። ልልቀቀው ወይ ልልቀቀው? ትልቅ አባት ናቸው። ትልቅ አባት ብዙ አባቶችን ሰብስበው ታቦት ጎናቸው አቁመው ታቦት ተደርድሮ የሚናገሩትን ላውጣው እኔ አላወጣውም። ለምን መሰላችሁ? ክርስቶስ ስላለ በውስጤ፣ አገሬን ስለምወዳት፣ ህዝቤን ስለምወዳት፣ ለእኔ ሙስሊም ሆነ ኦርቶዶክስ ሆነ whatever ዋቄፈታ whatever በሉት ህዝቤን ወደዋለሁ፣ ሰውን ወዳለሁ። አንድ ሰው እንዲወድቅ በዚህ ምክንያት አልፈልግም። አንድ ሰው የአንድ ሰው ደም እንዲፈስ እኔ አልፈልግም። ግን እናንተ ስለ ፖለቲካ ካወራችሁ ተው፣ ጌታ ምስክሬ ነው፣ ተው። በጣም ያመኛል። እኔ ብዙ ቪዲዮ አለኝ። ታቦት ጎናቸው አስቀምጠው ጎናቸው ደርድረው የሚናገሩ አባት ነው ያላችሁ፣ የቤተ ክርስቲያን መሪ ነው ያላችሁ። ስለዚህ የእናንተ ሲሆን ሲያማችሁ የሌላው ለምንድን ነው እንደሚያመው የማታስቡት? ታዲያ ለምንድን ነው የማታስቆሟቸው? እኔ cousin ኦቼ ናቸው፣ ሙስሊሞች cousin ኦቼ ናቸው። በክርስቶስ ኢየሱስ የኔ አይደሉም እንጂ በስጋ በምድራዊ በዚህ በመዋለድ ከሆነ cousin አሉኝ፣ cousin አሉኝ። አብሬያቸው ቁጭ ብዬ አዳምጣችኋለሁ። እናንተንም ይሄን ስላችሁ የእኛዎቹ አይሉም እያልኩ አይደለም። የእኛዎቹም ይላሉ፣ ያንን ይላሉ። እንዴ አላህ ድንጋይ ነው የሚል እንዴ አላህ እኮ ለነሱ አላህ ነው እኮ። እንደዚህማ ከሆነ የአላህ ለነሱ አላህ ነው። ትልቅ እኮ ነው። እዚህ ቲክቶክ ላይ ትልቅ ታዋቂ የሆነ የእናንተ ሰው እኮ ነው ዋናው ይህንን የሚናገረው። ለምን እነሱን አታስቆሙ? ለምንድን ነው የእነሱ ማማችሁ? የእኛ ነገር ግን ስትሆን አንድ ነገር ብቅ ካለች በእውነት ሙስሊም እኮ ቢያደርግ እንደዚህ አይሆኑም። እኔ ለዚህ ነው የሚያመኝ። ሙስሊም እንደዚህ ቢያደርግ አማችሁ፣ ግን ፕሮቴስታንት አንድ ነገር ተሳስቶ አደረገ ማለት forget it፣ በቃ forget it። ክስ ነው፣ ፍርድ ነው፣ ትገደል ነው፣ ትሰቀል ነው፣ ስንት ነገር ነው የምታደርጉት። በጣም ይቅርታ አድርጉልኝ። ይሄ ትክክል አይደለም፣ አስተካክሉ። ይሄ ፈሪሳውያነት ነው። እኛ ትክክል፣ እናንተ ትክክል አይደላችሁም ማለት ያደረግከው ሰውዬ አላቅህም፣ ንስሐ ግባ፣ ንስሐ ግባ። ይሄ ትክክል አይደለም፣ እግዚአብሔርም አይከብርበትም፣ ለሕዝባችንም ደግሞ የሚጠቅም ነገር አይደለም። እኔም እቃወምሃለሁ እድሉን ባገኝ። ተባረኩ። ኤርሚዬ sorry።
አመሰግናለሁ ኤርሚዬ። እኔ ተወቀጥኩልህ እኮ ምን አድርጌ ነው? መቼም የድል በድል ትከሻ ይችላል ብላችሁ ነው እንዲህ ይሄን ያህል እንደዚህ የምትሉኝ? እንዴ?
No, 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 no፣ እኔ አልወቀጥኩም። በጣም አከብርሃለሁ።
ችግር የለም።
ድል በድል ቆይ ቆይ፣ በጣም ነው የማከብርህ።
ተረድቼ። እሺ ሊያየ።
No ይኸውልህ፣ አሁን የተናገርከው ነገር ምንድን ነው መሰለህ? ብዙ ነገር አልክና እኛ በቃ እኛ ጋር ምንም እንደሌለ ለምን ታደርጋላችሁ?
አይ አላልኩም።
ለምንድን ነው እናንተ ሌሎቹን የማትናገሩት? ስንት ነገር የሚናገሩትን ተባረክልኝ።
አላልኩም ሊያየ ሊያየ አላልኩም።
በቃ ተባረክ። በጣም ወድሃለሁ። በጣም ነው የማከብርህ። በእውነት እግዚአብሔር ያውቃል ልቤን። በጣም አንተ መልካም ሰው ነህ፣ አከብርሃለሁ። ግን መቃወም ከሆነ Please እለምንሃለሁ፣ ሁሉንም ተቃውሙ።
አመሰግናለሁ።
ጴንጤ አንድ ነገር ሲያደርግ እሳት አታያይዙ እንዴ፣ እሳት አታያይዙ። ጌታ ምስክሬ ነው። ይበቃናል። አባቶቻችን የከፈሉት ዋጋ ይበቃናል። እኛ አንከፍልም አሁን ዋጋ።
ድል በድልዬ እኔም መምህር እንዴት ሰላም ነው ወይ?
እሺ አብረዬ እግዚአብሔር ችግር የለም።
መኖርህን አላወኩም ነበረ። ተባረክ። አንተ መልካም ነው። እንኳን መጣ።
እሺ እግዚአብሔር ኤርሚያስ ልኬልሃለሁ ወንድም አለም እና ከቪዲዮ ላይ ያለው ጽሁፍ ግን እኔን አይወክልም። እሺ ወንድም አለም ይሄን ልነግርህ ነው የገባሁት። ምናልባት ቪዲዮ ላይ ለአንተ መርጬ የላኩት በጣም ይቅርታ፣ ደስ የማይል ነገር አለው። መክላት ፈልጌ ነበር ግን እንዴት አድርጌ ልክለው አላመቼ ስላለ ነው። እኔን አይወክልም።
ችግር የለም።
እሱን ማየት ትችላለህ። በነገራችን ላይ እስልምናም ላይ ጥሩ ያልሆነ ነገር እንዳለ ይገባኛል። እስልምና ላይ ብቻ አይደለም። በነገራችን ላይ ንጽጽር የሚሰሩት ወንድሞች በፕሮቴስታንቱም ይሁን በኦርቶዶክስም ይሁን በእስልምና ላይ ያሉት ሰውን የሚያንጽ እና የሚጠቅም ነገር ነው ብዬ አላምንም። እኔ የራሴን ነው፣ እኔ እንግዲህ የራሴን personally ከጠየቅሽ ሊያየ ይጠቅማል ብዬ አላስብም። እንደነገርኩሽ በጣም የማይጠቅም ነገር ነው እየተደረገ ያለው በተለይ social media ላይ፣ አሁን በተለይ ቲክቶክ ላይ እኔ ከባለፈው አንድ አመትና 2 አመት በኋላ ላይ ያለው ነገር ግን ተቀይሮ ጭራሽ የብሽሽቅ፣ ጭራሽ ነገሮች ሁሉ ሰዎች የሚማረኩበት፣ ወደ ክርስቶስ የሚመጡበት፣ የሚድኑበት ሳይሆን የሚጠፉበት ነገር እየተሰራ እንዳለ አዎ አውቃለሁ። ይህን ደግሞ የምናደርገው በጋራ ነው። እኔም አንቺም እዚህ ጋር ያሉት ወንድሞችም በጠቅላላ የሚደረጉ የንጽጽር አስተምሮቶች በዚህ ደረጃ ላይ መሆን አለባቸው፣ ይህኛው አግባብ አይደለም፣ እንዲህ መደረጉ ትክክል አይደለም ብሎ ሰው ሁሉ መውቀስ ያስፈልጋል። እንዳልሽው ይህን ብሎ የሚናገር ሰው አለ። እንደዚህ ድንጋይ ነው ብሎ የሚናገር ሰው ሊኖር ይችላል። ኢየሱስ ክርስቶስን እንዲህ አድርጎ የወንድ ልጅ ከንፈር ለአንድ ሰዓት ሳም እያለ ደግሞ በዛኛው ሲያጣጥል ትመለከችዋለሽ። አሁን ይህ ምንድን ነው ካልሽ፣ አይ እኔ ሰው የሚድንበት ነገር እየተደረገ ነው ካልሽኝ አይደለም፣ ግን የብሽሽቅ ነገር ውስጥ ገብተናል ብዬ አምናለሁ። እኔ እንደውም ለዛ ይመስለኛል እኔ አሁን አንዳንድ ጊዜ በጣም እንደዚህ በጣም sensitive የሆኑ ጉዳዮች ላይ ገብቼ እንደ በፊቱ ሀሳብ ማልሰጠው፣ ራሴ ገብቼ የሆኑ ነገሮችን ላድርግ ማለት ነው። ከዛ አንጻር ነው። እውነት ነው፣ ትክክል ነው፣ መታረም አለበት። እውነትሽን ነው። ብዙ ነገሮች አሉ። በጣም መስተካከል ካለበት በጣም ብዙ የሚስተካከል ነገር አለ። በጣም እኮ ለሰስ ብሎ ቁጭ ብሎ አባቶቻችን ሲያደርጉት እንደነበረው ውይይት ማድረግ ይቻላል። አሁን ላይ ግን እንደምታዩት ግን የብሽሽቅ ሆኗል። አሁን አሁን በቃ ይሄ እንደው ዓለም ዋንጫን ይሄ እንደው ቻምፒዮንስ ሊግን እንደሚበላ አንድ ስጋዊና ዓለማዊ የሆነ ቡድን ነው እየሆን ያለ ነውና ሊያየ ልክ ነሽ፣ እውነት ነው። ጥሩ ነው። በሁሉም በኩል ያለው እንደዛ ይደረግ። እኔ ተቀብያለሁ። እኔ እንትን እላለሁ። ኤርሚያስ ልኬልሃለሁ። አሁንም አደራህን ጽሁፉን እኔን አይወክልም። አንተ እንትን በለው እሺ፣ ወንድም አለ ማየት ትችላለህ።
ችግር የለም። እሺ፣ በጣም ነው የማመሰግነው ወንድሜ ድል በድል thank you። ተባረክ ቴዲያ፣ የተባረኪ ጸጋ ይብዛላችሁ። እኔ ጋር after midnight ሆኗል። ልተኛ ነው ወገኖች፣ በጣም ይቅርታ።
ኤርሚተኛ በቃ ዝጋ በቃ።
Yeah፣ ጸጋ ይብዛላችሁ ወገኖች ሁላችሁንም። በቃ yeah፣ ተባረኩ። ሰላም ሁኑ።